ሰዎች በመጽሐፌ ስለማስተላልፍ በዛ ላይም ታቁኛላችሁ። ከዛ በተረፈ እንግዲህ ሃይማኖቴ ክርስቲያን ነኝ፣ ኦርቶዶክስ ነኝ። የኢትዮጵያ ኦርቶዶክስ ቤተክርስቲያን አባል ነኝ። ቤተክርስቲያን እኔ የተወለድኩባት፣ ዳግም ልደት ያገኘሁባት፣ የተማርሁባት፣ ያስተማርሁባት፣ የተገለገልኩባት፣ ያገለገልኩባት እና ያከበረችኝ ያስተማረችኝ ናት ቤተ ክርስቲያኔ፣ ኦርቶዶክስ ቤተ ክርስቲያን። ስለዚህ እኔ ለቤተ ክርስቲያኔ በጣም ግድ የሚለኝ ሰው ነኝ። ብዙ ሀሳብ በዚህ ነገር ላይ ቅድም ተናግሬያለሁ እና ቤቴ ናት ቤተ ክርስቲያን፣ እናቴ ናት። ለአንዳንዶች እንደሚመስላቸው እኔ ፕሮቴስታንት አይደለሁም ወይም ካቶሊክ አይደለሁም በ denomination ደረጃ፣ ተሐድሶም አይደለሁም በድርጅት ደረጃ ወይም ሌላ አንዳንዶቻችሁ እንደምታስቡት። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ ነኝ። የቤተ ክርስቲያኗ አገልጋይ ነኝ። ቤተ ክርስቲያን ያስተማረችኝ፣ ወደ ውጭ ልካም ያስተማረችኝ፣ recommend ያደረጉኝ የኮሌጅ መምህራኖችና ጳጳሳት ናቸው። ተምሬ መጥቼም ሌላ ቦታ አልሄድኩም። በቀጥታ በቤተ ክርስቲያን አገልግሎት ላይ ነው የተሰማራሁት። ስለዚህ ማንም ሰው ለእኔ ኦርቶዶክስነትን አይሰጠኝም። ማንም ሰው ደግሞ ተነስቶ አንተ ኦርቶዶክስ አይደለህም ሊለኝም አይችልም። ስለዚህ አንተ ኦርቶዶክስ አይደለህም፣ አንተ እንዲህ ነህ ብላችሁ የምትሉ ሰዎች በጣም ተሳስታችኋል። ምናልባት ስለ መጽሐፍ ቅዱስና ስለ ኢየሱስ ክርስቶስ መናገር ፕሮቴስታንት ወይም ተሐድሶ የሚያሰኝ ከሆነ በጣም ተሳስታችኋል። ኢየሱስ ክርስቶስ የስብከቷ መሰረት ነው፣ የትምህርቷ መሰረት ነው። ችግሮች አሉ። እነዛን ችግሮች በደረጃ በኋላ ላይ እንመለከታቸዋለን። እኔ ግን በነዛ ችግሮች ውስጥ ማለፍ የምፈልግ ሰው አይደለሁም። አሁን አንዳንድ ቲክቶክ ላይ ሲናገሩ ሰማቸዋለሁ። በአዋልድ መጽሐፍትና በተአምረ ማርያም በእነዚህ መጽሐፍት መጽሐፍ ቅዱሳዊ ካልሆኑ አንቀበላቸውም የሚል ነገር እሰማለሁ እና ይሄ በጣም ትልቅ እድገት ነው። መጽሐፍ ቅዱስ የቤተ ክርስቲያናችን መሰረት ነው፣ ዋና ነገር ነው። ስለዚህ ቤተ ክርስቲያንን ይሄ ስህተት አለበት ብሎ መናገር ኦርቶዶክስ ያለመሆን አይደለም። ብዙ ሰዓት ቅድም ተናግሬያለሁ። ብዙ ሀሳቦችን የተናገርኩት አላዳመጣችሁኝም፣ ያው በኔትወርክ ምክንያት። ቤተ ክርስቲያን ውስጥ እኔ ለቤተ ክርስቲያን፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቤተ ክርስቲያኗን ትውፊትና ቀኖና የተከተለ አስተምህሮዋንም የተከተለ አምስት መጽሐፎችን ጽፌያለሁ። ሰባት መጽሐፎችን ጽፌያለሁ። ከነዚህ ከሁለቱ ተፋልሶዎች ሌላ ማለት ነው። እነዚህ ሁለት ተፋልሶዎች ስድስተኛና ሰባተኛ መጽሐፌ ናቸው። ብዙዎቻችሁ የምታውቁኝ በዚህ መጽሐፍ ነው። ይሄ መጽሐፍ ከመጻፉ በፊት ግን አሊቲያ የሚባል ሌላ መጽሐፍ አለኝ። ይሄ አሊቲያ የተባለው መጽሐፍ የተጻፈው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። የዚህ የ2000 ዓመተ ምህረት እትም መጽሐፍ ቅዱስን አስመልክቶ በዚህ መጽሐፍ ውስጥ ጽፌያለሁኝ። ስለዚህ ጉድለት ማለት ነው። ይሄ መጽሐፍ ቅዱስ ስህተት አለበት ብዬ ደፍሬ ነው የምናገረው። ደፍሬ ነው እውነት ነው የምናገረው። ዓመተ ምህረት መጽሐፍ ቅዱስ ከቤተ ክርስቲያን አገልግሎት ከታገድኩ በኋላ ይሄንን ሁለት መጽሐፍ የጻፍኩ ይመስላቸዋል። ለበቀል ወይም ቤተ ክርስቲያኗን ለማዋረድ ወይም ሊቃውንቱን ለማንኳሰስ የጻፍኩ ይመስላቸዋል። በጣም ተሳስታችኋል።
በጣም ስህተት ነው። በመሰረቱ እኔ ቤተ ክርስቲያንን ለማንቋሸሽ፣ ስህተቷን ለመግለጥ፣ ሊቃውንቱንም
ቀጥሉ መምህር፣ ይሰማሉ። ቀጥሉ።
ይሰማል ሄሉ?
አዎ ይሰማሉ። ቀጥሉ መምህር።
ሄሉ።